በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት በብዙ በጎነት ያያችሁ የተመለከታችሁ በውድ ልጁ ልጆች የሆናችሁ በሞቱ የዘላለም ሕይወት ከተቀበለ ዕዳው ከተከፈለለት ወገን የሆናችሁ ሁላችሁ ኦርቶዶክሳውያን ቤተሰቦቼ ክርስቲያኖች የጌታችን ኢየሱስ ክርስቶስ ብርሃን በልባችሁ የሚበራ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንዴት ቆያችሁ? ሁሉን የሚችል አምላክ መድኃኒት እስከ ዘላለም ስሙ የተወደደ የተመሰገነ ይሁን። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 14 ላይ መዝግቦት የሚገኘውን ሐሳብ ነው መንፈስ ቅዱስ ዛሬ የሚያስረዳን። የሐሳቡ መነሻ የወንጌላዊ የቶማስ የሐዋርያው ቶማስ ጥያቄ ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ከፍ ብለን ስናነበው እሱ እንደሚሄድ ስፍራም እንደሚያዘጋጅልንና መጥቶ ደግሞ እንደገና እንደሚወስደን ሲናገር ሲያስተምር ይሄ እንግዳ ትምህርት ለተከተሉት አብረውት ላሉ ተማሪዎች ትንሽ አስደንጋጭ ግራ አጋቢም ነበርና የሚፈሯቸው የሚያስደነግጧቸውን ጉዳዮች ደግሞ ጌታችን እያብራራ እያረጋጋ ደግሞ ግልጽ እያደረገ ያስተምር ስለነበርና ይሄ ደግሞ ትምህርት የሐዋርያቱ ብቻ ሳይሆን የሰው ልጆች ሁሉ በእሱ ያመንን ሁሉ የተስፋ ቃል ስለሆነ እያብራራና እየተረጎመ አሳይቷቸው ነበረ እና የምዕራፉ መነሻ ቁጥር 1 ላይ ልባችሁ አይታወክ በማለት ነው የሚጀምረው። ጌታችን እንደሚለያቸው የተረዱ ያወቁ እንደሆነና በስጋ አሁን እንደሚያደርገው ከዳን እስከ ቤርሳቤ እየተመላለሰ እንደማያገለግል በስጋ ከዚህ በኋላ እሱን የማያዩበት ጊዜ እንደሚመጣ የተረዱ ሲመጡ እንዴት ነው የምንሆነው የሚል ግራ የመጋባት ስሜት ውስጥ እንደገቡ እንገምታለን። ምክንያቱም እነሱ የሚጠብቁበት እንደተለመደው አይሁዳዊ መንገድ ምድራዊ መንግስት እና ምድራዊ ስርዓትን ገንብቶ የዛ ስርዓት አካል እንደሚሆኑ ስለሚያስቡ ይሄ አይሁዳዊ አስተሳሰብ ስላለ በውስጣቸው ግራ የመጋባት የመደንገጥ ስሜት ነበራቸው። ጌታችን በአባቴ ቤት ብዙ መኖሪያ አለ እና እንዲያምኑ ፍርሃት እንዲወገድላቸው በእግዚአብሔር አብና በእሱም ደግሞ በተገለጠው በስጋ እንዲያምኑ በእኔም እመኑ በአባቴም እመኑ ካለ በኋላ ስፍራ እንደሚያዘጋጅላቸው ሲናገር እንደሚሄድም ጭምር ቁጥር 4 ላይ ወደሚሄድበት ታውቃላችሁ መንገዱንም ታውቃላችሁ አላቸው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ብሎ ጠየቀው። ጌታ ኢየሱስ ክርስቶስ ይሄንን ጥያቄ የመለሰበት መልስ ዓለም አቀፍ ዶግማ ወይም ደግሞ በቤተክርስቲያን የቤተክርስቲያን ዶግማ ከሚባሉት አንዱን ነበር የመለሰው። ምን አለ ጌታ ኢየሱስ ክርስቶስ? ቁጥር 6 ዮሐንስ ወንጌል 14:6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እንግዲህ በዚህ ትምህርት ውስጥ የምንመለከተው ወደ ሰማይ መሄድ እና በሰማይ ደግሞ በስፍራ ሁላችን በራሳችን የክብር ስፍራ መቀመጥ እንዳለን በእሱ የሚያምን በአብ የሚያምን በመንፈስ ቅዱስ የሚያምን በሰማያዊ ስፍራ የበረከት ስፍራ እንዳለው ካስረዳ በኋላ ግን ያንን መንገድ ግን ማግኘት እንዳለበት ያ መንገድ ሳይታወቅ ወይም ያ መንገድ ሳይያዝ ወደዛ ሙላት ወደዛ ክብር መግባት እንደማይቻል ነው የመለሰልን። እና ቶማስ ጥያቄው ምንድነው? መንገዱ ምንድነው? እንዴት አድርገን ነው ምን ሄደው ሲለው ራሱን ነው መልስ አድርጎ ያስቀመጠው። ኢየሱስም አለ እኔ መንገድ ነኝ አለ። እና እኔ መንገድ ነኝ እና ኢየሱስ ክርስቶስ መንገድ ወይም ፍኖት ነው። ኢየሱስ ክርስቶስ መንገድ ወይም ፍኖት ነው የሚለውን የጥንት አባቶች ሲተረጉሙት ከሰማይ ወደ ታች የወረደበት እኛን ደግሞ ሰብስቦ የሄደበት የማዳን ስራው አጠቃላይ ይሄ ወደ ዘላለም ሕይወት የመግቢያ መንገድ ነው ማለት ነው። እኛ ሁላችን በበደላችን ምክንያት ሙታን ነበርን፣ የቁጣ ልጆች ነበርን። ስለዚህ ከሰማያት ወደ ምድር ወረደ። ሲወርድ መንገድ አለው። በስጋ ተገለጠ፣ እኛን መሰለ። በፍቅር ኃይል ኃያል ወልድ ቤተልሔም በረት ውስጥ ተገኘ እና እንደገና ደግሞ እስከ መስቀል ሞት ድረስ በመታዘዝ ደግሞ መቃብር ጎልጎታ ውስጥ ተገኘ። እንደገና ሞትን ድል አድርጎ አሸንፎ ደግሞ በክብር ካመኑበት ጋራ ታየ። ይሄ መንገድ ነው። እንደገና ይሄንን ደግሞ ስራ ጨርሶ በ40ኛው ቀን ወደ ሰማይ አረገ። ይሄ ሁሉ የማዳን ስራው እኛን ያዳነበት መንገድ ነው። ስለዚህ መንገድ ነው የሚለው ሐሳብ ከላይ ወደ ታች የወረደበትን ድንቅ ምስጢራዊ የማዳን ስራ የሚያሳይ ሲሆን እንደገና ደግሞ በዚህም የማዳን ስራ በክርስቶስ የማዳን ስራ በኢየሱስ ክርስቶስ ሞት በበጉ ሞት ምክንያት እኛ ደግሞ ከታች ወደ ላይ የወጣንበት ነው። ይህንን ስናምን የዘላለም ሕይወት ባለቤቶች እንሆናለን። ከላይ ቁጥር 1 ላይ ልባችሁ አይታወክ ካለ በኋላ ልብ ለምን ይታወካል? ስፍራ ማጣት፣ ሕይወት ማጣት፣ መኮነን ስላለ ነው። የሰው ልጅ ዕጣ ፈንታ ሁለት አለው፣ መሞት ወይም በሕይወት መኖር። የመኮነንና ስፍራ የማጣት እድልም አለው። በክብር የመኖርም ደግሞ በዘላለም ሕይወትም የመቀመጥም እድል አለን። ስለዚህ የመኮነንን የሞትን ፍርሃት የምናሸንፍበት ትልቁና ብቸኛው መንገድ ጌታችን ከሰማያት እንደወረደ መስቀል ላይ ተሰቅሎ ሞትን ድል አድርጎ ወደ ላይ እንደወጣ ይሄ ዋጋ ደግሞ ለሁላችን የተከፈለ መሆኑን ማመን፣ መቀበል፣ መስማማት ያስፈልጋል። ስለዚህ በዚህ መንገድ ነው እግዚአብሔር ሰውን የሚቀበለው። ሰው በእግዚአብሔር ፍርድ ፊት በኃጢአቱ ምክንያት የሞተ የተጣለ ነበር። ለምሳሌ አዳም ሲበድል የሞተ በግ ይዞ መጣና ልብሱን አለበሰው። ልክ በገነት መካከል የሞት ሽታ እንዲሸተው አዳምን አረገው። አትሞትም ብሎት ነበር ሰይጣን። ነገር ግን እግዚአብሔር ሞት የሚባል ነገር እንዳለ በጉን በማረድ አሳየው። ሞት የሚባል ነገር አለ፣ አትሞትም ቢልህም ሰይጣን ዋሽቶሃል። እኔ የሰው ልጆች ሁሉ ሰላምና እረፍት ምክንያት ብሆንም ምርጫህ ግን ወደ ሞት ወስዶሃል። ስለዚህ ትሞታለህ። እንደምትሞት ታይ ዘንድ ብሎ በግ የሞተ በግ የታረደ በግ ቁርበት ይዞለት መጣ። እንግዲህ እግዚአብሔር ምንም ቢወድ እንኳ የሰው ልጆችን ኃጢአት መኮነኑ አይቀርም። ይሄ ኃጢአት በኋለኛው ዘመን በድንግል ልጅ በእግዚአብሔር አብ ልጅ በበጉ በክርስቶስ ለሰው ልጆች ሁሉ መስቀል ላይ ተከፈለ ማለት ነው። ይህን ክፍያ ተሳታፊ መሆን ደግሞ ያስፈልጋል። አለዛ ኃጢአታችን ይገለናል፣ ያጠፋናል። በኢየሱስ ክርስቶስ የማያምን ኃጢአተኛ የሚባለው ብቸኛው ምክንያት ከነ በደሉ ስለሚሞት ነው። አለዛ ደግሞ የሞተለትን የበጉን ደም የበጉን ቆዳ ቁርበት ወይም ደግሞ ጸጋ ለብሶ ወደ ሰማይ መሄድ አለበት። አለዛ እሱ መሞት ይገባዋልና ጌታችን ኢየሱስ ክርስቶስ ለመዳን ዋናው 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 መሆኑን የሚያሳይ ነውና አንድ ሰው በራሱ ሃይማኖታዊ ስርዓት በሚከተለው አዳዲስ ሃይማኖታዊ መንገድ ልምምዶች ሰማይ ሊገባ አይችልም። ምክንያቱም ይህንን መንገድ ጌታ ከሰማያት ወደ ምድር የወረደበትንና ሰዎች ደግሞ ወደ ላይ የሚሄዱበትን እሱ የመረቀውን የከፈተውን መንገድ ተከትሎ መሄድ አለበት፣ ወይም በክርስቶስ ማመን አለበት። በክርስቶስ ያመነው ሰው አብ ይቀበለዋል፣ መንፈስ ቅዱስም ያድርበታል። ስለዚህ ይሄ መንገድ ነው፣ እኔ መንገድ ነኝ በማለት ሰው ልጅ ወደ እረፍቱ መሄጃው ማረፊያው መንገድ ጌታችን ኢየሱስ ክርስቶስ መድኃኒታችን መሆኑን አስተማር። እንደገና እውነት ነኝ አለ። አሁን ይሄንን እውነት መከራከር አይቻልም። ይሄንን ትምህርት በሌላ ሃይማኖታዊ አስተምሮ ልርታው ወይም ልተካው ማለት አይቻልም። እውነቱ አንድ ነው። እግዚአብሔር የገለጠ እውነት ነው። እውነት እውነት ነው። የእውነት ሌላ ባህሪ እውነት ሌላ ባህሪ የላትም። እውነት በምንም ልትተካ አትችልም። እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነው የልጁን መልክ እንድንመስል ነው። በክርስቶስ ሰዎች እንዲጸድቁ ነው፣ እንዲባረኩ ነው፣ እንዲያርፉ ነው፣ እንዲቀደሱ ነው። ይህንን እውነት የሚሽር ሌላ እውነት ወይም የሚከራከር ሌላ እውነት የለም። ስለዚህ እውነት ነኝ አለ። ይሄ ጥያቄ የጲላጦስ ጥያቄም ነበረ እና እውነት ምንድን ነው በማለት ግራ እየተጋባ ይሄ ያላመነውን ዓለም ወክሎ ይጠይቅ ነበረ። ምንድን ነው እውነት? ምን ማለት ነው? ኢየሱስ እውነት ነው ማለት ብዙ እውነት አለ። ወደ ሩቅ ምስራቅ ብትሄዱ ሌላ እውነት አለ። ሽንቶይዝም የሚባል እምነት አለ። ቡዲዝም የሚባል እምነት አለ። ሂንዱዝም የሚባል እምነት አለ። እስላሚዝም የሚባል እምነት አለ። ወደ ጥንቷ ደግሞ ወደ ፍልስጤም ብትሄዱ ደግሞ የ Judaism ወይም የይሁዲ እምነት አለ። የአብርሃም አምላክ እምነት አለ። ምን ማለት ነው? ይሄ ሁሉ መንገዶች እያሉ፣ ይሄ ሁሉ እውነቶች እያሉ እንዴት አንድ እውነት ብቻ ይኖራል የሚሉ ሰዎች አሁንም ዘመን አሉ። ከዛ አመለካከት ጋር እየተላተሙ እግዚአብሔር የለም ብለው የሚያምኑም ሰዎች ኤቲስቶች ሆነው የቀሩ አሉ። ግን ይሄ እውነት በክርክር ወይም በሙግት የምንቀበለው ሳይሆን በእምነት የምንቀበለው ነው። እኔ እውነት ነኝ ሲል እውነትን በእምነት እንጂ በመሐላና በክርክር ልንሞግተው አንችልም። የእውነት ልዩ ባህሪው በእምነት ብቻ የምንቀበለው ነው። ጲላጦስ እውነት አንድ ነገር ሆኖ እንደመጣ፣ እውነት በስጋ ተገልጦ እንደቆመ ገብቶታል። ፍርድ ሊፈርድበት የቆመው መሲህ ጋር እውነት እንዳለ ገብቶታል። ያንን እውነት ግን ሊረዳው አልቻለም። ጌታ ኢየሱስ ክርስቶስም እየጠየቀ ነው የሰቀለው፣ እውነት ምንድን ነው እያለ። እውነትን ማስረዳት የሚቻለው ሰው ሲያምን ብቻ ነው፣ ሲቀበል ነው። ቅድም እንደተባለው ወደ እግዚአብሔር መንግስት በሙላት መግባት የሚገኝበት መንገዱ ኢየሱስ ክርስቶስ እንደሆነ፣ ሞቱና ትንሣኤው እንደሆነ ሰው ሳያምን ወደ እውነት መድረስ አልቻለም፣ ሊችል አይችልም ማለት ነው። እውነት ነኝ በመታመን ብቻ ሰዎች ሊቀበሉት የሚገባው እውነት ነኝ። እግዚአብሔር ይመስገን እኛ ግን ከሚጠፉት አይደለም ከሚድኑት ወገን ሆነን አለን። ክርስቶስ የዘላለም ሕይወት እንደሚሰጠን እንዳዳነን እናምናለን። ታቦቶቻችን ሁሉ ይህንን ይመሰክራሉ። መድኃኔዓለም ዓለም የዳነበት መድኃኒት፣ አማኑኤል እግዚአብሔር ከኛ ጋር የሆነ በስጋ ኢየሱስ መድኃኒት ኃጢአታችንን የፈወሰ መድኃኒት ስሙ እየተጠራ እያመለክን የምንኖር እኛ ኦርቶዶክሳውያን በዚህ እውነት ስለምናምን እግዚአብሔር ልጆች። በቤተ ክርስቲያን አምስት አዕማዳት አሉ፣ ሚስጥራት አሉ፣ ምሰሶዎች፣ የሃይማኖት ምሰሶች ከሚባሉት ውስጥ ሁለተኛው ነገረ ኢየሱስ ነው። ነገረ ክርስቶስ፣ ነገረ ስጋዌ፣ ሚስጥረ ስጋዌ ይባላል። ይሄ አሁን የምንለውን እውነት የሚያብራራና የሚያስረዳ ትምህርት ነው። ሰው ይሄንን ሳያምን ክርስቲያን ተብሎ ሊጠራ አይችልም። ስለዚህ አንድ ሰው ክርስቶስ የዘላለም ሕይወት የሚገኝበት መንገድ እንደሆነ ሲቀበል ይህን እውነት በልቡ አተመ ማለት ነው፣ መሰከረ፣ አተመ። ከዛ በኋላ ሶስተኛው ደረጃ ላይ ይደርሳል። ሕይወት ነኝ የሚለውን ይካፈላል። መንገዱ እሱ እንደሆነ የሚያምን፣ ይሄ ደግሞ እውነት የማይለወጥ እንደሆነ የሚያምን ሰው የዘላለም ሕይወት ባለቤት ነው። እውነት መንገድ፣ እውነትና ሕይወት ነኝ፣ ይህንን ያመነ ሰው የሕይወት ባለቤት ይሆናል። የዘላለም ሕይወት ባለቤት፣ ለዘላለም ሕያው ሆኖ የመኖር፣ በክብር የመኖር፣ ልጅ ሆኖ ባለርስት ሆኖ የመኖር መብት ያገኛል። እግዚአብሔር ልጆቼ ብሎ ከሚጠራቸው ሰልፍ ይገባል ማለት ነው። ምክንያቱም በልጁ ልጆች እንሆን ዘንድ ልጁ በስጋ ተገለጠ። የገላትያ ጸሐፊ ቅዱስ ጳውሎስ በገላትያ ምዕራፍ 4 ላይ ይህንን የሚያስረዳ፣ ልጆች እንሆን ዘንድ ልጁ በስጋ ተገለጠ፣ ከሴት ተወለደ እና ይህንን ነገር የተቀበለ፣ ይህንን እውነት የተቀበለ ሰው የዘላለም ሕይወት ባለቤት ይባላል። እኛ በደንብ ስለማናስተውል ነው ክርስትና ስንነሳ ገብረ ሕይወት፣ ወልደ ኢየሱስ፣ ኃይለ ኢየሱስ ምንባለው የክርስቶስ ኃይል፣ የክርስቶስ ልጅነት፣ የአብ ክብር በስሞቻችን ላይ የሚታዩት የተቀበልነው ያ የዘላለም ሕይወት ማሳያ ናቸው። ሀብተ ወልድ ስመ ክርስትናን ተቀብላችኋል ይሉናል አባቶቻችን። ልጅ የመሆንን ሀብት ተቀብላችኋል፣ ክርስቲያን የመሆን የመባልን ስም ተቀብላችኋል። ለምን? ይሄ የዘላለም ሕይወት መቀበላችንን የሚያሳይ ነው። ይህንን በጣም በትልቁ መረዳት ያስፈልጋል። ሕይወት ነኝ ሲል ጌታችን የዘላለም ሕይወት ሰጪ መሆኑን ሲያስረዳ ሁለተኛ ኑሮ መሆኑንም ጭምር ያሳያል። እግዚአብሔር ልጆች፣ ኢየሱስ ክርስቶስ ምላስ ላይ የሚቀር ስብከት ብቻ ሳይሆን ስጋ የሚሆን፣ ያው ቃልም ስጋ ሆነ እንደሚባል ያ የሕያው ቃል በስጋ የተገለጠ የእግዚአብሔር ቃል የእግዚአብሔር ልጅ ስሙ ኢየሱስ የተባለ ትምህርቱ፣ ሕይወቱ፣ ፍቅሩ፣ ቅድስናው ከሰው ልጆች ሕይወት ጋርም ጭምር የተጋባ መሆን አለበት። የኦርቶዶክሳዊ ክርስትና ልዩ መገለጫው ኢየሱስን ከምላስ ባለፈ በሕይወት የመተርጎም ግዴታን ያስቀምጣል። እኔ ሕይወት ነኝ ሲል ቃል ብቻ አይደለሁም፣ ስብከት ብቻ አይደለሁም፣ መዝሙር ብቻ አይደለሁም። ሕይወት ነኝ፣ ተግባራዊ የሚደረግ ነኝ። እግዚአብሔር አብም ሮሜ 8:9 አንብቡ። ዓለም ሳይፈጠር ይሄንን መልክ እንድንመስል ነው የወሰነልን። እኔ ቄሱ እኔን እንድመስል አይደለም የተፈጠርኩት፣ ክርስቶስን እንድመስል። እህቴ አንቺም እሱን እንድትመስይ ነው፣ ወንድሜም እሱን እንድትመስል ነው። እሱን የመምሰል ከመንፈስ ቅዱስ ጋር ተባብሮ የመስራት፣ የመታዘዝ፣ በንስሐ ከዓለም የመምጣት፣ እግዚአብሔር ለሕይወት ያስፈላጊ ነው ብሎ የመወሰን፣ መተው የሚገባንን የመተው፣ እሺ ማለት ለሚገባን እሺ የማለት ግሙ ግዴታ ደግሞ እኛ ያመንነው ሰዎች አለብን። አለዛ ግን ክርስትናው ነፍሳዊ ክርስቲያኖች ብቻ አድርጎ ያስቀረናል። ነፍሳዊ ክርስቲያኖች ማለት ነፍስ እውቀት ናት። እውቀት ብቻ፣ ሕይወት የሌለው እውቀት ብቻ፣ የማንተረጉመው፣ እንደ ዕጣን የማንሸተው፣ እንደ መብራት የማንበራው ባዶ ሕይወት ብቻ ይሆናል ማለት ነው። እግዚአብሔር ልጆች ግን ያ ለምሳሌ ጠረጴዛ ላይ የተቀመጠ ዕጣንና ጠረጴዛ ላይ የተቀመጠው ዕጣን፣ ፍሙ ላይ የተቀመጠ ዕጣን፣ ፍሙ ላይ የተቀመጠው ዕጣንም ጠረጴዛ ላይ የተቀመጠው ዕጣን ሁለቱም እኩል ናቸው። ይሄኛው ዕጣን ሲያሸቱት መዓዛ አለው። ጠረጴዛ ላይ በሙዳ የተቀመጠው ዕጣን ፍሙ ላይ ያለው መዓዛ አለው። ፍሙ ላይ ያለው እየሸተተ ነው መዓዛው። እሳቱ እየነካው ይሸታል፣ ይጨሳል፣ ወደ ላይም ይወጣል፣ ወደ ጎንም ወደ አካባቢውም ይሰፋና አካባቢውም በበጎ መዓዛ ያውዳል። ዕጣኑ ሙዳይ ላይ ቢቀመጥና ቢቆይ ግን እዛው ሻክቶ ይቀራል። ይኸውላችሁ እኛ ክርስቲያኖች የከበርን የእግዚአብሔር ዕጣኖች ነን፣ ምዑዝ ዕጣኖች ነን። ነገር ግን እሳቱ ጋር ተገናኝቶ መጤስ ያስፈልጋል። አለዛ ሙዳይ የተቀመጠ ዕጣን ብቻ ሆነን እንቀራለን። አብዛኛው የዚህ ዘመን ክርስትና ክርስቶስን በማወቅ የተደመደመ እንጂ በመምሰል የማይገለጥ ነው። ፍሙ ውስጥ ገብቶ የማይጤስ ክርስትና ነው የሚታየው። ለዚህ ነው አብዛኞቹ ቤተ እምነቶች እየወደቁ የምታዩት። ቃል ብቻ፣ ንግግር ብቻ፣ ዓይንን ጨፍኖ መዘመር ብቻ፣ ወይም ደግሞ ዓይንን ግልጥ ላይ አሻቅቦ ከንፈር እየመጠጡ መጽሐፍት እያነበቡ መጸለይ ብቻ፣ በሕይወታችን አንዲት እርምጃ ለመሄድ ያለመዘጋጀት፣ ዓለሙን አንድ እግራችን እግዚአብሔርን ቤት አንድ እግራችን ላይ አድርገን ለመራመድ የምንሞክረው ቅድም እንደተባለው ነው። እየሸተትን እየኖረን ክርስቶስ ሕይወት እንደሆነ ይሄንን መንፈሳዊ ኃላፊነት እግዚአብሔር እንደሰጠን አለመረዳታችን ነው። የብሉይ ኪዳን ሰዎች የዘላለም ሕይወት ባለቤቶች አልነበሩም። ነገር ግን በሕይወታቸው ትጉ ነበሩ። ሕግን ለመጠበቅ ስርዓታቸው በጣም ብዙ፣ ሕጋቸው በጣም ብዙ ነበር። ግን ብዙዎቹ ጠንቃቆች ነበሩ። ሕይወት ለሌለበት ነገር እንኳን ሰዎች በዛ ልክ ጠንቃቆች ነበሩ። ቤተ መቅደስ ሲገቡ እግዚአብሔርን ይፈሩ ነበረ። ሲያጭዱ ለድሆች ይተዉ ነበረ። በበዓሎቻቸው ብዙ ድሆችን ይመግቡ ነበረ። የእግዚአብሔርን ክብረ በዓላት ተቀድሰው ሰውነታቸውን ታጥበው ጥንቅቅ ብለው ያከብሩ ነበረ። ለዘላለም ሕይወት እንኳን የማያበቃቸውን ያንን የጥንት እምነት በፍርሃትና በጥንቃቄ ይዘው ይኖሩ ነበረ። የአዲሱ ኪዳን እምነት ግን እግዚአብሔርን መድፈር ካለበት በቃ እሱ የተሰጠንን እንጂ እኛ የምንሰጠውን ካላሰብን አይሆንም፣ አይሆንም። እና እኔ ሕይወት ነኝ ሲል ጌታችን ኢየሱስ ክርስቶስ የምንኖረው ሕይወት እንጂ የምንቀበለው ብቻ ሕይወት አይደለም። የምንኖረው ደግሞ ሲባል መንፈስ ቅዱስ እያገዘን ነው። መቼም ብቻችንን አንሄድም። መንፈስ ቅዱስ ሕይወታችንን ይነዳዋል ወደፊት። መኪና በነዳጅ እንደሚሄድ፣ መብራት በኃይል እንደሚበራ፣ መንፈስ ቅዱስም ትልቁ ኃይል አለ። ኃይልን ትቀበላላችሁ ብሎናል። ያንን ኃይል የመቀበል ከእግዚአብሔር ጋር ለመኖርና እሱን ለመምሰል ከፍተኛ የሆነ ፈቃደኝነትና ፍላጎት ዝግጅት ከሰው ያስፈልጋል። ይሄንን ቅዱስ ቃል ለቶማስ ጌታ በመመለስ ዓለም አቀፉን ዶግማ ወይም መሰረተ እምነት ያስተማረበት ክፍል ነው። ብዙ እንደተማርንበት ተስፋ አለኝ። ሰማኑን በልቦናችን ይጻፍልን። እግዚአብሔር ቸርነት የመንፈስ ቅዱስ ብርሃን በልባችሁ ይብራ።
ይህን ትምህርት ሰምታችሁ ብዙ ሰዎች እንዲሰሙት አካፍሉት፣ comment አድርጉ፣ ሀሳባችሁን ግለጡ። አያለው እንደገባችሁ ጻፉልኝ። መንፈስ ቅዱስ ባርካችሁ። ቀሲስ አሸናፊ ነኝ። ሰላም።